እስራኤል ኢራንን አጠቃች። ኢራን በእስራኤል መለሰች። አሜሪካ ኢራን ላይ አዘነበች። ኢራን ኳታር ላይ የሚገኘውን የአሜሪካን ጦር base መታች። ግልጽ ነው። እንደተመታም ትራምፕ ቀድማችሁ ስለነገራችሁም ብሎ ኢራንን አመሰገነ። ኢራንም ወደ ኳታር ስለተኮሰች ኳታርን ይቅርታ ጠየቀች። እስራኤልም ኳታር ለሰላሙ መደራደር እጅ ስለነበራት አመሰገነች። ኳታር ደግሞ ኢራንንም አመሰገነች። ገብቷችኋል? ውስብስብ ነው አይደል? የፖለቲካን ቁማር እንኳን መረዳት አንችል፣ እንኳን የአርረሕማንን ጥልቅ ጥበብ፣ የሰረገ እውቀት፣ የፍጥረት ዓለሙ ንጉሥ፣ ካልነበርንበት ያስገኘን፣ هو المبدئ المعيد ነው የሚለው እዚሁ ሱራ ላይ። የነገራቶች ፈጣሪ እሱ ነው። ካልነበረበት ሙብዲኡል ሙዒድ የሚመልሰውም እሱ፣ የፈጠረን እሱ ነው። ሙተን ይመልሰናል። ቀን ይጓዛል፣ ነገ አዲስ ቀን ያመጣል፣ ይመልሰዋል። ቅጠሎች ይደርቃሉ፣ ክረምት ላይ እንደገና ይቀሰቅሳቸዋል። እውቀቱ የረቀቀ፣ ጥበቡ የገዘፈ፣ በሁሉም ነገር ቻይ الله جل في علاه። ሙእሚን ክስተት ሲያይ ያመናል። እንቅልፍ እያጣን ያማል። ያ ረብ ለምን ነው የሆነ እኮ እንላለን። ግን ደግሞ በረቀቀ እውቀቱ ስር በጥልቅ እይታው ስር እንዳለ ደግሞ እናማለን። ወይ አጉድለን እየቆነጠጠን ነው፣ አሊያም ሊያበረታን ሊያጠነክረን ነው፣ ሊያንጸን ሊቀሰቅሰን አስቧል። እሱ የሩቅ ምስጢር አዋቂ፣ በድቅድቅ ጨለማ ውስጥ ጥቁሯን ጩጫን ስትራመድ የሚያይ፣ والله يرى دبيب النملة في ليلة الظلماء፣ ድቅድቅ ባለ ጨለማ ውስጥ በወንዝ ጥቁር ድንጋይ የምትራመድን ጩጫን የሚያይ አራህማን።
እኔ አመለካከቴን በጣም ቀይሮት የወጣው ስለ ዱርዬ ስለሚባለው ክፍል ያለኝን እይታ ነው። በጣም ደግ አሳቢዎች፣ እስር ቤት ትዝ ሲሉ እነሱ ነው ትዝ የሚሉኝ በትንሽ ባጭሩ። አንዴ ያው መጽሐፍ እስር ቤት ውስጥ አራት መጽሐፍ ጽፌ ያለውና አንዱ መጽሐፌን
አጠቃላይ ስንት አለ?
አምስት መጽሐፎች ነው ያሉኝ። አዎ፣ አራት መጽሐፎችን እስር ቤት የጻፍኳቸው፣ ሶስቱ ታትመዋል፣ አንዱን ያልታተመና አንዱ መጽሐፍ ስጽፈው ያው ከመንግስት ጋር ትንሽ ፍጥጫ ስለነበረ መጽሐፉ ላይ እስር ቤት ውስጥ እንደጻፍኩት እንዲያውቁ መንግስት የደህንነቱ ክፍል እስር ቤት ላይ ብዬ ጠቅሼበታለሁ። መጽሐፉ እስር ቤቱን ጠቀስኩ። ከ class ደግሞ አልፎ የአልጋ ራሱ ቁጥር አለው። የአልጋ ቁጥሬን ጻፍኩ። አሁን መጽሐፉ አጋጣሚ የእስር ቤት አስተዳደሮች ውስጥ ገብቷል። መጡ። ያሲን ኑሩ ያሲን ትፈለጋለህ። ተጠራሁ። ምንድን ነው ይህን መጽሐፍ እዚህ ነው የጻፍኩ አይደል? አዎ። እሺ ጻፍ። እኛን ከላይ ያሉት እኛ ጋር ችግር እንዲፈጥሩ ነው እንደዚህ ያደረግከው። እንዴ አንተ ቢያንስ ጽፈሃል፣ ውጭ ጽፈው ግባ፣ የትም ጽፈው ለምን እስከዚህ ተናገር? እንዲህ መሆን ነበረበት አልኳቸው። ተበሳጩ። ጨለማ ቤት መታሰር አለበት ብሎ ካቴና አስረውኝ ጨለማ ቤት ላኩ። ጨለማ ቤት ስላክ እንግዲህ ግቢ ውስጥ አብረው የሚውሉ
እዛው እያለህ ነው የታተመው?
እዛው እያለሁ ነው ሶስቱ መጽሐፎች የታተሙት፣ ሁለቱ መጽሐፎች።
ሌላ ቅጣትን ይዞ መጣ።
አዎ፣ አይ actually challenge ኡንም እኛ አንፈልገው ነበር። ያው ትንሽ ትግል ስትሆን no pain no gain የሚል አቋም አለ። የሆነ መክፈል አለብህ፣ result የለምና ለመንግስትም ሞራላችን እያሳየ ነው። Still አስረህና we can write የሚል ወኔ ያለ ብዙ ፖለቲካዊ እንድምታ አለውና ገባን። ለምታገልለትም ህዝብ እኔ ታስሬ I'm doing something, what are you doing የሚልም መልእክት አለውና ጨለማ ቤት ላኩ። ስላክ ዱርዬው የሚባለው ክፍል በጣም አዝኗል። ያሲን ሄደ ምናምን ተብሎና እዛ በበነጋው ግጭት ተፈጠረ። ትንሽ ረብሻ ሲሉ ከጨለማ ቤት አድሬ ካቴና እንደታሰርኩ ነው ያደርኩ። አመጡ። ጠዋት ስመጣ ኡስታዝ መጣ፣ ደስ አለው ግቢው ምናምን ጥሩ ሆነ። ስላንተ እኮ ግጥም ገጠሙ እነማን እነዚህ ልጆች ተሰብስበው ዱርዬዎች ምን አሉ አልኩት። ግጥሙን ነገረኝ። ባልሳሳት አንድ መዝሙር አለ ይከፈታል አንዳንዴ መዝሙር ሙዚቃ እዛ ላይና እንትን ደስ ብሎኛል ቸርነትህ ምናምን የሚል የሆነ መዝሙር አለ መሰለ እኔ ያላቀው በዛ ዜማ ነው ያገጠሙት። ቅርብሎናል መታሰሩ ይፈታልን ያሲን ኑሩ ምናምን እያሉ ቆንጆ ግጥም ገጥመዋል። እነዚህ ዱርዬ የምትላቸው ክፍሎችና በጣም ሰውን መውደድ የሚችሉ የሚግባቡ ፍጥሮች ናቸው።